بسم الله الرحمن الرحيم። በሽተኛችሁን በሰደቃ አክሙት። በነገራችን ላይ ይሄ ሐዲስ ነው። ኢማሙ አልአልባኒ رحمه الله تعالى حسن لغيره ይለዋል። قال أبو بكر الخبازي رحمه الله تعالى እንዲህ ይላል አቡበክር አልኸባዚ፣ مرضت مرضا خطيرا በጣም በአደገኛ በሽታ ታምሜ ነበር ይላሉ። فرآني جار لي صالح አንድ ሳሊሕ ደግ የሆነ ጎረቤቴን አየኝ። فقال لي አለኝ استعمل قول رسول الله صلى الله عليه وسلم በነቢዩ صلى الله عليه وسلم ንግግርን ስራ አለኝ አለ። ምን በሚለው? داووا مرضاكم بالصدقة በሽተኛችሁን በሰደቃ አክሙት የሚለውን ሐዲስ። وكان الوقت صيفا ጊዜው በጋ ነበረ። ያው በጋ ደግሞ የታወቀ ነው፣ በጣም ፀሐይ የሚሆንበት ሰዓት ነው። ሰው ቀዝቃዛ ነገር ይፈልጋል። فاشتريت بطيخا كثيرا ብዙ የሆኑ በጢኾችን ገዛሁኝ። በጢኽ ማለት ሐብሐብ የሚባለው ማለት ነው። واجتمع جماعة من الفقراء والصبيان ብዙ የሆኑ ድሆችና ህፃናቶችን ተሰበሰቡ ይላል። فأكلوا በሉ፣ ورفعوا أيديهم إلى الله ወደ አላህ እጆቻቸውን አነሱ። ودعوا لي بالشفاء አላህን ለመኑልኝ ዓፊያ እንዲያደርገኝ። فوالله በአላህ እምላለሁ ما أصبحت የዛን ቀን አላነጋሁኝም إلا وأنا في كل عافية من الله تبارك وتعالى ከአላህ سبحانه وتعالى ከሆነ በሙሉ ጤንነት እንጂ አላነጋሁኝም። አይ ጤናዬን ተመልሶልኝ ዓፊያ ሆኜ አነጋሁኝ ይላል ማለት ነው። ከዚህ ምንድነው የምንማረው? ይሄንንም መጠቀም እንዳለብን፣ በተለይ ደግሞ በሸሪዓችን የታወቀ ነው። የተራበን ማብላት አይደለም ሰው ይቅርና የተራበ ውሻ ድመት፣ የተጠማ ድመት ውሻ ማጠጣት ምን ያክል አጅር እንዳለው። ያንን ሰውዬ አላህ Subhanahu Wa Ta'ala ጀነት አስገብቶታል፣ የተጠማን ውሻ ስላጠጣ ማለት ነው፣ ሐዲስ ላይ እንደመጣው። ስለዚህ በተለይ ደግሞ ሙስሊሞች፣ ضعيፎች፣ ምስኪኖች፣ ችግርተኞችን የተራቡት ቀዝቃዛ ውሃ የማያገኙ ወይ ይህንን በጢኽ ያዩታል ያያቸዋል እንጂ ሊበሉት የማይችሉ ሌላም ነገር ሊሆን ይችላል። እና እነዚህ ችግርተኞችን ምግብ ማብላት አጅሩ ከፍተኛ ነው። ከዚህ ባለፈ ደግሞ እኛ በዚህ አጋጣሚ የምንጠቀመው ጥቅም ይኖራል። እነሱ በሚያደርጉት ዱዓ ባደረግነው ሰደቃ አላህ ሊጠቅመን ስለሚችል ማለት ነው። ስለዚህ ይህንን መጠቀም አለብን። በተለይ ደግሞ ሐዲስ የመጣበት ጉዳይ ስለሆነ